ከተማ ባልመጣም ምዕራብ አባያ ምናምን እሄዳለሁ እና ሲያወሩኝ እዛ አካባቢ ያሉ ሰዎች የሚገርምሽ በጣም የልባቸውን ያወሩኛል፣ አብረውኝ ይጫወታሉ። ጎርፍ ምናምን አደጋ ስለነበረ ብዙ ጊዜ እርዳታ ምናምን ለመስጠት ሄዳለሁ። ቁጭ ብለን እናወራለን። ከሞተረኞች ጋር በርበሬ ሲያልፉ እናወራለን። በቃ አንዳንድ ሲመሽባቸው እኔ ግቢ ሞተር ያሳድራሉ፣ ግቡና አደሩ ምናምን ስላቸው እንደዛ እናወራለን እና normal life መኖር እፈልጋለሁ። ከሰው ጋር አንድ ላይ መኖር ነው የምፈልገው። የተለየ ነገር act ማድረግ ሰው ላይ አልፈልግም። ትላንትና ዛሬ አሁን እዚህ ጋር ነሽ፣ ነገ የምትደርሽበትን እግዚአብሔር ነው የሚያውቀው። እና ያ ነው ያለው ነገር። ስለ ስራ ነው። ስራም ግን ስትሰሪ አይምሮሽን እየጠበቅሽ መሄድ አለብሽ። የሚገጥምሽን ፈተናዎች እየጠበቅሽ መሄድ አለብሽ። ሴትነትሽን፣ ክብርሽን መሄድ አለብሽ። ያ ነው ሴት ልጅ ገንዘብ ሳይኖራት ታግባ ብዬ አልመክርም። እውነት የወንድ ጥገኛ ትሁን ብዬ አልመክርም። እኔ አባቴ ያሳደገኝ እንደዛ ነው። በረከት ይለኛል። ማኩረፊያም ቢሆን 100 ብር ይዘሽ ግቢ። ማኩረፊያ ልንገርሽ፣ ሽሮ በርበሬ ብለሽ አትሂጂ፣ ራስሽን ቻይ። ብዙ ጊዜ ከወንዶች ጋር ስናወራ ከአንዳንድ ሰዎች ጋር ለምንድን ነው ሚስት ወታ ማሰራው? ለምንድን ነው የሆነ ነገር ማከፍትላት እንዴ? Shopping ስትሄድ 300 400 ታጣታለች። እንደገና ደግሞ ቤቱ ሙሉ ነው። በሳምንቱ 2 ቀን በግ ይታረዳል ቤታችን። የፈለገችውን ነገር ሄዳ ማድረግ ትችላለች። እና ህይወት እሱ ነው በቃ እለዋለሁ። ምን ምን ጎደለባት? ብትሞትስ አንተ ሚስት ከጥፍር ቤትና ከፀጉር ቤት ውጭ ካላወቀች መጨረሻዋ ምንድን ነው የሚሆነው? ልጆችን ይዞ ጎዳና እኮ ነው የምትወጣው። ለምን የምታውቀው shopping ነው፣ ሞል ነው። ቀጥሎ ደግሞ ጥፍር ቤትና ፀጉር ቤት ነው የምታውቀው። ስራው የቱ ጋር እንደሆነ አታውቅም። ቢዝነሱ ምን እንደሆነ አታውቅም። ነገ ያንን ቢዝነስ ማን ነው run የሚያደርገው? ይዞ የሚያስቀጥለው ሰው ማን ነው? እንዴት ነው ቢዝነሱ የሚሄደው? ልጆቹን እኮ ለጎዳና ወይም ለሌላ እንጀራ አባት እኮ እያዘጋጀ ነው ይሄ ሰውዬ፣ ይህንን ነገር ሲያደርግ ማለት ነው። ገባ? የገዛ ጓደኛው እንዲያገባት መንገድ እየከፈተ ነው እሱ አንድ ነገር ቢሆን ማለት ነው። ስለዛ ወንዶች በጠቅላላ እኔ የምለው ምንድን ነው፣ ሚስቶቻችሁ ወጥተው እንዲሰሩ አበረታቷቸው። እናንተ በህይወት ባትኖሩ የሰው ልጅ ክፉ ደግ አለው፣ ቀዳሚውን የሚያውቀው እግዚአብሔር ነው። ግን እኔ ባልኖር ልጆቼን የምታሳድግ ናት ወይ፣ ይህን ቢዝነስ ታስቀጥላለች ወይ፣ ልጆቼ ጎዳና አይወጡም ወይ ብሎ እርግጠኛ መሆን አለበት ለሚስቱ ያ ሰው። በዛ ላይ ደግሞ ሴቶች በሰላም ከባለቤታቸው ጋር ከቤተሰባቸው ጋር ሰላም መሆን፣ ጨቅጫቃነትን ማቆም መቻል አለባቸው። ገባሽ? ከመጨቃጨቅ አርፎ መነጋገር፣ ነገሮችን ሰከን ባለ መንገድ ማየት ለህይወት ጥሩ ነው። እኔ ለምሳሌ ባሌ እንዲህ እንዲያደረግኩኝ ቢለኝ ቀድሜ አልጮህበትም። እስቲ reason ን አስረዳኝ፣ እንዴት ነው እንነጋገር፣ እናውራ፣ ምንድን ነው ይሄ ነገር እለዋለሁ፣ ይነግረኛል። ከገባኝ okay እንደዛ ነው እንዴ እላለሁ። ልክ ካልሆነ እንዲህ እኮ ማድረግ ትክክል አይደለህም፣ ልክ አይደለህም፣ እንዲህ እንዲህ እኮ አይነት ውጤት ያመጣል፣ ለምንድን ነው ያልነገርከኝ ብዬ እለዋለሁ። Okay በሚቀጥለው እንደዛ አላረግም እሺ ምናምን ይለኛል። ተማምነን እንቀጥላለን ወደፊት እንጂ በህይወት ስትኖሪ አይደለም ከጓደኛ፣ አይደለም ከትዳርሽ፣ አይደለም ከሌላ ሰው እግር ከእግር ጋር ይጋጫል። ግን ነገሮችን እያስታረቅን ነው የምንቀጥለው እና በቢዝነስ ዓለም ስትኖሪ እንደዛ ነው። ሰዎች ልታበድሪያቸው ትችያለሽ፣ ልትበደሪ ትችያለሽ። ግን በእምነትና በፍቅር መቀጠል አለብሽ እና የእኔ መርህ እንደዛ ነው። ማለት ከሰዎች ጋር ሁሉ አለማመን አትችይም ስራ ላይ። በነገራችን ላይ የብዙ ሰው ችግር ነው ምነግራችሁ። ተዘረፍኩ፣ ተሰረቅኩ፣ ተጭበረበርኩ ብለው እንትን ይላሉ። ማለት ተጭበረበ እንደዚህ ሆንኩ ምናምን ብለው በቃ ከዛሬ ጀምሮ ሰው አላምንም። ስራ ላይ ካለሽ ሰው ማመን ግዴታሽ። ሳታምኚ ወደፊት መቀጠላች መስራታች እየተሰረቅሽም ማመን አለብሽ፣ እየዋሹሽም ማመን አለብሽ። እኔ አሁን የቀጠልኩት ለዛ ነው። የሆነ ሰራተኛ እንደሚያጭበረብረኝ ልቤ ያውቃል። ግን በጣም መጥፎ መጥፎ ይሻላል ብለሽ ትመርጫለሽ። ከዛ ትቀጥያለሽ ወደፊት ማለት ነው። ጓደኛሽ እኮ የሆነ ነገር እንደምታረግሽ እኮ ልብሽ ያውቃል። ግን ነገሮችን ሜዳ ላይ አትጥይም። ቀስ አድርገሽ ነገሮችን እያመዛሰንሽ ለመሄድ ትሞክሪያለሽ። እና ይሄን ልላችሁ ነው የምፈልገው። የህይወት መሩ ብዙ ነው። እኔ የራሴን experience ነው የነገርኳችሁ ማለት ነው። ከዚህ በላይ ብዙ እናወራለን።
ቤኪ
የኔ እናት መድኃኒዓለም ያክብርልን።
ይቅርታ አንዴ
በጣም አመሰግናለሁ።
Sorry፣ አንዴ።
በተለይ እኔ በልዩነት በጣም አመሰግናለሁ። በጣም ብዙ lesson ነው የወሰድኩት personally እና ሀሳብ
ትሁት፣ ትሁት፣ አንዴ እንዴት ነሽ ቤኪ?
አንዴ ከስራ እያስተጓጎልናት ነው።
ሰላም፣ እንዴት ነው? በእናትህ ሰላም ነው?
ሰላም ነው እህቴ፣ እንዴት ነሽ?
እግዚአብሔር ይመስገን። ጠፋህ እኮ፣ የት ሄድክ?
አለው። ስልክ ስደውል እኮ አታነሽም እኮ፣ ስልክሽን ብዙ ጊዜም አይሰራም።
አገር ውስጥ አልነበርኩም። እዛ ነህ እንዴ ጨርሶ?
Okay ነው። አይ ከዛ ወጥቻለሁ፣ የለውም፣ እዛ ናዝሬት ነኝ እኔ አሁን። ያው ነግሬሽ ነበረ ከዚህም በፊት።
ድጋሚ መጥቷል ብለውኛላ።
ያው ድጋሜ ደግሞ ያ ነገር ተከሰተ፣ አለመግባባት ተፈጠረ እና ብቻ ብዙ ነገር ነው። ስልክ አሁን አለሽ? እስከ መቼ ነው ያለሽ?
ደውልልኝ። አሁን ብዙ ሰው ስላለ personal ከምናደርገው ደውልልኝ። ስልክ አለ፣ መስፍንም ጋር ከደወልክ ታገኘኛለህ። ችግር የለም።
በቃ እደውልልሻለሁ። እዚህ ካለሽማ እደውልልሻለሁ፣ ችግር የለውም ቤኪ።
ደውልልኝ አለ።
እሺ እኔ thank you በጣም። ይሄው ነው። ለዚህ ነው ትሁት በጣም የምወዳት የማከብራት ጎበዝ የሆነች፣ የምሬን ነው። በጣም ማቃት በቅርብ ማቃት ስለሆነች ለዛ ነው የጨቀ
ችግር የለም። ጎረቤቴ ነው ነበር።
ቀጥይበት በዚህ እና ደግሞ በጣም ማደንቅሽ ነኝ የምር። ግን በአጠገቤ ባለው ሰው በጣም ስለሷ መጥፎ መጥፎ ነገር እየሰማው ነበረ። መስፍን ጓደኛዬ ነው። በጣም ወደው የማከብረው ጓደኛዬ ነው። ከሱ ነው በቃ ነገሮች ሁሉም የምረዳው። ስለዚህ ሰው የሚለው ሌላ ነገር ነው፣ እሷ ጋርና ሰው የሚለው ለየቅል ነው። ስለዚህ ቀርባችሁ ማወቅ እሷን ቀርባችሁ ማወቅ አለባችሁ።
ይባላል። By the way የማይሰራ ሰው አይወራበትም። አለ ሲወራ እየሰራህ ነው ማለት ነው። ስትተች እየሰራህ ነው ማለት ነው። Because ቁጭ ካልክ no one check አያደርግህም። ግን ስትሰራ እንዴት እናዳት እንዴት እናዳት
ጀምር የሞተን ውሻ ማንም
እንዴት እንደሆነ ታውቂያለሽ? እንዴት እንደ ልክ ነሽ። እንዴት እንደሆነ ታውቂያለሽ? ያ እኔ ያለሁበት ቦታ ስለምትበልጠው፣ በስራም ሆነ በሁሉም ነገር ስለምትበልጠው ስለሷ መጥፎ ነገር ነው የሚነግረኝ። እኔ እውነቱን ለክሬ ነው የማወራው። ስለሷ መጥፎ ነገር ነው የሚነገረኝ። ለምን ለምን ብዬ ነው ይሄን ነገር እንትን የምለው?
ቢያንስ ቢያንስ
ለምን ብዬ ስጠይቅ ስለምትበልጠው ነው። በቃ ምንም ምንም ምክንያት የለውም፣ ስለምትበልጠው ብቻ። እኔ ብዙ ነገር የሆንኩ ሰው ስለሆንኩ እና ይሄንን እዚህ ልነግራችሁ ነው የገባሁት። እና thank you ቤኪ፣ ደውልሻለሁ፣ አከብርሻለሁ።
ሰላም ደውልልኝ። እሺ ወንድሜ።
በጣም ነው የምናመሰግነው።
ቲጂ welcome።
እንዴት ናችሁ? ደህና ናችሁ ወይ? ሰላም እግዚአብሔር ይመስገን።
እንዴት ነሽ? ደህና ነሽ ወይ?
ሳቢቲ ቲጂን ሰላም በይልኝ እያለች ነው።
እንዴት ናችሁ? ደህና ነሽ ወይ?
ቲጂ ለእኔ ብቻ ነው ግን ፍትፍት ይዘሽልኝ ያልመጣሽው ማለት መቀየሜ።
በእናትሽ ላምጣልሽ ላምጣልሽ።
ኧረ አምጪልኝ እንደው እንብላ አንድ ቀን ቁጭ ብለን።
ስወድሽ የኔ ጀግና ጀግና ነሽ። አደንቅሻለሁ፣ እወድሻለሁ። እኔ በጣም የሰራ ሰው ነው የምወደው።
ጎበዝ ነሽ። በእውነት በእውነት ቲጂ በጣም ጎበዝ ልጅ ነሽ።
Please ላግኝሽ። በጣም ነው የምወድሽ።
እኔ ታዝናኝኛለሽ። ስራሽ ባታጥር በጣም ነው
ቲጂ ነይ በቪዲዮ ውጪ፣ ነይ በቪዲዮ።
አዝናናሻለሁ። በረከት ገበሬ አዝናናችኝ። አሁን ገና
ጎበዝ ነች። በጣም ጎበዝ ነች። ስራ አትንቅም። ዝቅ ብላ ነው የምትሰራው። የሰራችውን ነገር ለማንም እንዲህ ሰርቺ የደረስኩ። በዛ ላይ ደግሞ ያው አንዳንድ የምታመጣቸው ነገሮች ግን ያዝናኑኛል።
ምን ምን ያዝናናሻል?
ነይ በቪዲዮ ውጪ አንቺ ቲጂ።
አደገ ቪዲዮ እወጣልሻለሁ።
አንድ ጊዜ እድል ትሰጡኛላችሁ? አመስግኜ ልውረድ።
የትኛው part ነው ያዝናናሽ?
ዛሬ ዘንጠሻል፣
አዎ ታባቱ
ፏ ብለሻል። እያት እንዴት
ኧረ ቤቱ በ famous ሰው ተሞላ። ትሁቴ ዛሬ እንዴት ነው? እ?
ቆንጆ እኮ ነኝ በረከት።
ዘመኑ ራሱ የሴት ነው በነገራችን።
በጣም ከሰራሽበት ከሰራሽ ደህና ነሽ።
ለመስፍን አንዴ እድል ስጡት።
እሺ በረከት፣ በጣም በጣም ነው የምናመሰግነው። ለሴቶች ብቻ ሳይሆን ለወንዶችም በጣም አጋዥ ነሽ። ብዙ ነገር የሚያስተምር ነገር በጣም ብዙ ነገር ነው ያለው እና አንቺ ከነበርሽበት ሀገር ነው ያለሁት ከነበርሽበት ቦታ እና የምቾት ሰዓት ነው። ምቾትም ምንም ምንም ሀገርሽ ገብተሽ እንደዚህ መስራት መቻል ብዙ ነገር ታስተምሪናለሽ እና Thank you ማለት እፈልጋለሁ። ትልቅ ሰው ነሽ። በጣም ክብር የሚገባሽ ሰው ነሽ። እንደሚገባሽ ያህል አላገኘሽም። እንወድሻለን፣ እናከብርሻለን። Thank you ማለት እፈልጋለሁ። ወደ ስራ ልገባ ስለሆነ ነው። አመሰግናለሁ።
እሺ።
ዛሬ ደግሞ በጣም ደስ ብሎኛል። አንድ ቀን ስትመጪ ኮርክ hopefully በደንብ እንቀበልሻለን።
የት ነው የምትኖረው?
ኮርክ ነው ያለሁት። ይቅርታ፣ ኮርክ።
ኮርክ ደብሊን አየርላንድ።
አየርላንድ ነው።
Wow፣ ደስ ይላል። እመጣለሁ። መቼ መሰለህ? ስልኬን በውስጥ መስመር ላክ። መቼ እመጣለሁ መሰለህ? ይኸው follow back አድርጌያለሁኝ። ስልክህን ላክልኝ። ደብሊን የምትፈልገው ነገር ካለ አመጣልሃለሁ። ከአንድ ወር በኋላ ምናምን እመጣለሁ።
እሺ፣ አመሰግናለሁ። በጣም ደስ ብሎኛል ስላገኘሁሽ። በጣም አግኝቼሽ thank you እስከምልሽ ድረስ በጣም የምር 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 ምስጋና ሊገባሽ የሚገባ ነው።
ችግር የለም።
እስካሁን ድረስ ምንም ነገር በቂ የሆነ ነገር የተደረገ ነገር የለም ብዬ አስባለሁ። ሁሌም ጀግናችን ነሽ ሁሌም።
በጣም ነው የማመሰግነው። Thank you።
Thank you, thank you። ሰላም ነው። Thank you።
አሜን። እሺ፣ ቻው፣ ሰላም ሁኑ። ሳቢቲ bye።
አሁን ለመስፍን ድርስ ነዋል ቲጂ። አሁን ቲጂ ትቀጥል አይደለ?
ቲጂ ታውራ።
ምን ላውራ?
ቲጂ follow back መልሽ። አንቺ ቤኪን ታደንቂያታለሽ፣ እኔም አንቺን አደንቅሻለሁ። Actually ቤኪን ቀድሜ ስለማደንቃት ነው።
እመልሳለሁ።
እኔ ይኸውልሽ አንዴ ለቲጂ ምላት ነገር አለ።
እሺ።
ጎበዝ ነሽ፣ ጠንካራ ነሽ፣ ትሰሪያለሽ። ብዙ ውጣ ውረዶችን አልፈሻል። ብዙ ችግር አልፈሽ ነው እዚህ ጋር የደረስሽው። የሚያሳዝኑ፣ የሚያናድዱ፣ የሚያስከፉ ነገሮች ሰዎች ሊናገሩሽ ይችላሉ። ለምሳሌ ለብሰሽ ስትወጪ ሰው ሊናገር ይችላል። የሆነ ነገር ሲሆን ሰዎች አላስፈላጊ ቪዲዮም ሲሰሩ አይቻለሁ። አንዳንድ ሰዎች እውነት ለመናገር በፍጹም እንዳትናደጅባት፣ እንዳትናደጅ ለሰው ብለሽ ስሜታዊ እንዳትሆኚ፣ ሰዎች ወደ ራሳቸው ሜዳ እንዲጎትቱሽ አትፍቀጂ። ምክንያቱም እኔ ለምሳሌ የፈለገ ሰው ቢናገረኝ ማለት ነው የፈለገ መልስ አልሰጥም። አይተሽኝ ከሆነ ተናድጄ መልሼ አልሳደብም በፍጹም። አንቺ አሁን ትንጥዬ የሆነ ሰው እንኳን ሲናገር ተመሳሳይ መልስ ነው የምትሰጪው። ትናገሪያቸዋለሽ፣ ትናደጃለሽ ቶሎ። ለማን ብለሽ ነው የምትናደጂው? ለየትኛው እድሜ ለየትኛው life ብለሽ ነው የምትናደጂው? በፍጹም እንዳትናደጂ፣ ስቀሽ እለፊ። Comment ራሱ እንዳትመልሽ፣ negative comment ኦችን ባላየ ነው የምታልፊው። ልንገርሽ፣ ቪዲዮ መልሰሽ እንዳትሰሪ ተናደሽ ማለት ነው። ምክንያቱም አንዳንድ ይኸውልሽ በጣም negative energy አለ፣ positive energy ም እንዳለ ሆኖ ግን negative energy ሰዎች ያለምንም ምክንያት ይሳደባሉ። እኔ አሁን አንዷ ቀበጥሽ በጣም ተጨማል ምናምን እያለ ቪዲዮ ስትሰራ ስላንቺ አይቻለሁ። እኔ የቱ ጋር እንደቀበጥሽ የቱ ጋር እንደተጨማለቅሽ አላወቅኩም፣ በግሌ ማለት ነው። እውነት
ደውለው ነው የነገሩኝ። ደውለው እኔ ያላየሁኝም እና ደውለው፣ አዎ ደውለውኝ በቃ እኛ አንቺን ብቻ እያዳመጥን የአንቺ መጫወቻ ነን ወይ ምንድን ነው እኔ ብቻ አለሁ አለሁ ትያለሽ ተብለሻል፣ እጅ እንዳትሰጪ ተብዬ በጠዋቱ 600 ሰው ደወለልኝ። እንደ ምን ቁጣ መጣ ብዬ እኔ አሁን ቪዲዮን ብፈልግ ብፈልግ አላገኘውም፣ አላየሁትኝም። ኧረ እኔ አላየሁም ስላቸው በቃ እጅ እንዳትሰጪ ነገርንሽ አሉኝ። እሺ እኔ ግን አልደረሰኝም፣ share አድርጉኝ ሁሉ ብያለሁ። እና እኔ ምኑ ጋር ነው የቀበጥኩት?
Live ላይም አይቼሽ ተናደድሽ በጣም ሰምተሽ፣ ለማን ብለሽ ነው የምትናደጂው? ማለት አንቺ ያሳለፍሽውን ያሳለፈ ማን ነው? ማለት ስታለቅሽ አብሮሽ ያለቀሰ ሰው አለ ወይ? ራስሽ ነሽ የምታውቂው ያሳለፍሽውን፣ ነገሽን
የአይጥ ትራፊ ስበላ፣ የአይጥ ትራፊ ስበላ።
ይኸውልሽ እድሜሽን የምታውቂው አንቺ ነሽ። ሴት ልጅ ልንገርሽ ከተንከራተተች፣ ከለፋች፣ በጣም ብዙ ችግር ካሳለፈች ስትታይ አሮጊት ነው ትመስል ትችላለች። ሴትን አቃ ወንድ ይኸውልሽ ሽማግሌ አግብቷት እንኳን ሴቷን አቶሎ የምታረጀው። ልንገርሽ ሰው ማስረዳትም አይጠበቅብሽም፣ ግዴታሽም አይደለም። ለምንድን ነው የምታስረጂው? ኑሮሽን የምትኖሪው አንቺ፣ ልፋትሽን የምታውቂው አንቺ ነሽ። አይደለም እንዴ? እኔ እኮ እንዲህ ነኝ። ነገ ይኸውልሽ አብሮሽ የሚኖር ሰው ለሚያገባሽ ሰው ታስረጃለሽ። ማስረዳት ያለብሽን አካል መናገር ያለብሽ እሱንም ስላለፈው ታሪክሽ አይመለከተውም። ስለ ወደፊቱ እቅድሽ ታወሪያለሽ አብረሽ። በተረፈ ግን ለማንም ሰው ራስሽን ማብራራት አይጠበቅብሽም፣ ማስረዳት አይጠበቅብሽም።
ልክ ነሽ።
Fun ማድረግ ካለብሽ fun አድርጊ። ጫማ ስትገዢ ደስ ይለኛል። ስቀይ አዳዲስ ጫማ መኪናሽን ስትስሚያት ደስ ይለኛል።
ከእንጨቶችሽ ጋር ስትንከባለይ ደስ ይለኛል። Just በቃ እንደዛ ኑሪ። አሀ።
የትናንትናውን አላየሽው?
አሁን ደግሞ ውበትም እየፈሰሰ ነው። ውበት ወደ ባለቤቱ እየተመለሰ ነው።
ደግሞ ከአሁን በኋላ ልንገርሽ፣ ውበት ከሆድ ውስጥ ነው የሚወጣው። የምትሰሪው ነገር ቶሎ ቶሎ
ቢ ምግብ ቢ by the way ምግብ አትበላም። ሽታው ነው መሰለኝ አያበላትም።
በነገራችን ላይ ውበት ከሆድ ውስጥ ነው የሚወጣው። ይሄ በሜካፕ አይደለም የሚመጣው። ልንገርሽ።
እሺ።
ዝንጥ በይ፣ ዝንጥ በይ፣ ፏ ብልጭ በይ። ለማን ብለሽ ሰው ምትችይውን እርጂ። እርዳታ ግዴታ ነው። የተቸገረን መርዳት በጣም አስፈላጊ ነገር ነው። እርዳታሽን እርጂ፣ ሰዎችን አቢ፣ ራስሽን ቢ፣ ኑሮሽን ኑሪ። ሰው የፈለገ ቢልሽ አልሰማሽም። በነገራችን ላይ ልንገራችሁ ለሁላችሁ ንቆ የመተውን ያክል በቀል የለም በዚች ዓለም ላይ። የሆነ ሰው እንደፈለገ አድርጎ ይስደባችሁ እንዳላየሽ ስትሆኚ ማለት ነው። የዛ ሰው ንዴት over የሚሆነው የዛን ቀን ነው። ያን ሁሉ ወሬ እንዳልሰማሽ ሲረዳ ነው የሚናደደው። ሰምተሻል እኮ። አሁን አንዳንድ ሰዎች እኔ የሆነ ነገር ብለው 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 ይነግሩኛል። እንዲህ ብዬሽ እኮ መልስ አልሰማሁም፣ ሰምቻለሁ እኮ ወይ አልሰማሁም። ምን ብለህ ነበረ? ባለፈው እኔን ተሳድበህ ነበር። አዎ አልሰማሁም ስል የባሰ ይናደዳል። አለመስማት ራሱ ማለት ነው። ስለዛ አለመስማትሽ፣ አለማወቅሽ፣ ባላየ ማለትሽ ignorance ን የሚያክል revenge የለም። መናቅ መተው ይኸውልሽ፣ የሚወዱሽ ሰዎች ጋር አብረሽ ትቀጥያለሽ። ከአስተያየት ሰው ሲሰጥሽ ትቀበያለሽ። በክፉ አይደለም። ሰዎች ገባሽ? ትቀጥያለሽ። አብረሽ ከሰው ጋር ነው የምትኖሪው። እችን እችን አስተካኪ፣ እችን እችን እንዲያርጊ ስትባይ ግዴታሽ ነው። ከሰው ጋር ነው የምንኖረው። በተረፈ ግን ሰውን በንቀት አይን ማየት ጥሩ አይደለም። መናቅ ጥሩ አይደለም። ፍቅር መስጠት ያስፈልጋል። ለሚሰድቡሽም የሚወድሽ ብዙ ስለሆኑ ለምሳሌ ከ100 ሰው ሁለት ሰው ቢጠላሽ ማለት ነው ሰው ጠላሽ እኮ አይባልም። ሁለት ሰው ሊሰድብሽ ይችላል። ለእነሱ መልስ እንዴት energy ሽን ታባክኛለሽ? እሱም ብቻ ነው ምልሽና በርቺ የኔ እናት ጎብዢ እና አንድ ቀን ፍትፍት እንበላለን ደግሞ።
ጋብዝሻለሁ።
እሺ ጠብቃለሁ።
በጣም ነው የምወድሽ። በውስጥ መስመር ስልክሽን ላኪልኝ።
እልክልሻለሁ፣ እልክልሻለሁ።
ላኪልኝ። የፍስኩንም የጾሙንም taste እንድታረጊ ነው የማረግሽ።
እኔ በነገራችን ላይ ማልወደውን ነገር ልንገርሽ፣ ከምግብ ማለት እንዲህ በዳለሁ እንዲህ ጠላለሁ ምን ሰው አይደለሁም። ክትፎ አልወድም።
ታዲያ ምን ችግር አለው?
ጥሬ ስጋ አልወድም።
እሺ።
በተረፈ ሽሮ አንደኛ ደረጃ አፍቃሪ ነኝ።
እንዳያሳስብሽ።
ቆጮ ተው፣ ለቆጮ ቆጮን ከምንም ጋር አላወዳድረውም። የቆጮ ወዳጅ ነኝ።
ትወጃለሽ። በምን ትበይዋለሽ ታዲያ? ቆጮ ብቻውን ነው የምትበይው?
በጎመን በለዋለሁ።
በጎመን።
ምቀኛ አለችኝ ሳቢቲ። ሳቢቲ በነገራችን ላይ ታቻለች። ክትፎ አልወድም ስላት ምቀኛ አለች።
ለብቻዋ አንድ ላይ ጋብዛችኋለሁ።
ለእሷ ለብቻ ክትፎ ታረጊላታለሽ። ለምን አንዳንድ ጊዜ ትልልቅ ምግብ ቤት የባህል ምግብ ቤት ገብተን ሽሮ ይምጣልን ወይ ቦዘና ሽሮ ስል ስነ ስርዓት ያዥ ከኔ ጋር አይደለሽም።
እውነት ነው።
ራስሽን ቻይ ከኔ ጋር እንዳትገናኝ። እና እንግዲህ እንደምታውቁት ወላይታ አርባ ምንጭ በስጋ የሚታወቁ ናቸው እና እዛ ሄጄ ራሱ ወይ አሳ በላለሁ አርባ ምንጭ ከሆንኩኝ፣ ወላይታ ከሆንኩኝ ደግሞ አለ አይደል ሚቾ ምናምን ብዙ አይነት ምግብ አለ፣ ላንዶ ምናምን የሚባል እነሱን በላለሁ። ስኳር ድንች፣ ቦዬ ምናምን በላለሁ። በጣም ነው የምወዳቸው። በተረፈ እንጀራ በየአይነት ምናምን ደስ ይላል።
እሺ።
እና ሴቶች እውነት ለመናገር በጣም ደስ ብሎኛል ዛሬ። ጌታ ሆይ እንደዚህ ብዬ አልነግራችሁም። በጣም ብዙ ፕሮግራሞችን ሰርዤ ነው ቁጭ ብዬ ያወራኋችሁ ያለሁት እና በጣም ደስ ብሎኛል። ቤኪም ቲጂም በተመሳሳይ እኔ ትንሽ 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 ስለኔ ላውራና ጨርሳለሁ። ትሁት እባላለሁ፣ አርባ ምንጭ ነው ያለሁት እና የሚገርማችሁ ተምሬ ተመርቄያለሁ ዩኒቨርሲቲ፣ የመንግስት ስራ ሰራለሁ። በትርፍ ሰዓቴ ደግሞ ባለችኝ ሰዓት ያው ራስን መቼም ከድህነት ለመውጣትና ራስን ለማሸነፍ እች የምታክል ትንሽዬ ሱቅ አለችኝ። ቤኪ ታውቃታለች። የባህል አልባሳት መሸጫ አለችኝ። የመንግስት ሰራተኛ ነኝ። እዚህ ደግሞ እንደገና ሰው ቀጥሬ ያሰራለሁ። ሰፊዎች፣ ጠላፊዎች አሉኝ፣ እኩዮቼ ጓደኞቼ ማለት ነው። እና እግዚአብሔር ብሎ ደግሞ ወደፊት ልክ እንደ ቲጂ ልክ እንደ ቤኪ financially strong ሆኜ ራሴን ችዬ social media ን በደንብ ተጠቅሜ፣ በጣም እርግጠኛ ነኝ ሁለታችሁም ስራ ሰርታችኋል፣ ግን በደንብ outshine እንድታደርጉ ያደረጋችሁ social media ነው። So አሁን ላይ እየሞከርኩኝ ነው። እግዚአብሔር ፈቅዶ ደግሞ በሀገር ደረጃ ምናምን በደንብ ሰርቼ ደግሞ እንደናንተ መሆን እፈልጋለሁ። ስላወራኋችሁ፣ ቤቴ ስለገባችሁ እጅግ ደስ ብሎኛል። በጣም ብዙ ነገር ተምሬያለሁ ከሁለታችሁም እና challenge አላለፍኩም አይደለም፣ ቅድም ብያለሁ፣ ደረጃው ይለያያል፣ ግን ሁሉም ሰው challenge ያልፋል እና challenge ማለፍሽ ደግሞ የሚሰማው አሁን ባለሁበት ሳይሆን ከዚህ ከፍ ስል ደግሞ ከታች ላለ ሰውም የሚያነሳሳ ሀሳብ ነው የሚሆነው እና አመሰግናለሁ። በጣም ደስ ብሎኛል ዛሬ። ቲክቶክ ግን እግዚአብሔር ይስጠው፣ በእውነት ደስ ብሎኛል።
በጣም ነው የምወዳችሁ። ወደ ብዙ ሰው፣ ወደ 300 ምናምን ሰው እየተከታተለ ነበር። አሁን ወደ 280 ሰው አለ እዚህ ጋር የሚከታተለን። በጣም ደስ ብሎኛል። ቲቪ ስላገኘሁ ደስ ብሎኛል። ትሁት ያው ስልካችንን ስለምንተዋወቅ እና ስልኬን እልክልሻለሁ።
እኔም እናንተ ስላገኘሁ በጣም ከምንም በላይ
Follow
ከልብ ከልብ ነው።
Follow back ም አድርጌሻለሁ እና እናወራለን፣ እንነጋገራለን።
አመሰግናለሁ።
ሁላችሁንም ወዳችኋለሁ።
ሴቶቻችን ከላይ ያላችሁ እባካችሁ በደንብ ተቀራረቡ፣ በደንብ ተደጋገፉ። በቃ ማለት አንዱ አንዱን support ያድርግ። ከላይ ያላችሁ ስትደጋገፉ ነው እኛም ወደ እናንተ የምንመጣውና ተቀራረቡ፣ support ተደራረጉልን፣ እኛም እንከተላለን።
በጣም thank you። ቻው፣ ሰላም ሁኑ።
እሺ ቤኪን አንዴ ማድነቅ ይቻላል? ቤኪ
በውስጥ መስመር ጻፊልኝ። ከልብ ነው የማመሰግነው። እወድሻለሁ፣ አከብርሻለሁ። ሁላችሁንም።
ኩዊን ምናምን
ቤሪ በል።
እሺ ቤኪዬ፣ እድሉ ስለተሰጠኝ አመሰግናለሁ። ትሁት ቤኪዬ፣ በጣም ነው ማደንቅሽ መወድሽ። በጣም ጀግና ሴት ነሽ። ለሁላችንም ለኢትዮጵያውያን በሙሉ ማለት ነው ሞዴል የምትሆኚ፣ በቃ ኢትዮጵያዊ ብቻ አይደለም በዓለም ደረጃ ለሴቶች ሞዴል መሆን የምትችይ ሴት ነሽ። በጣም ነው ማደንቅሽ መወድሽ። በርቺ። የምንም አይነት comment ኦችን አታይም። ደስ የሚለው part አቲ በቃ ጥሩ ጥሩ ነገር positive ነገሩን እያየሽ የምትሄጂ ሴት ነሽ። ለሁላችንም አርአያ የምትሆኚ ሞዴል ነሽ አንቺ። በርቺ። ልጆችሽን፣ ትዳርሽን ጌታ ይባርክልሽ፣ ስራሽን፣ ሁሉን ነገር። በጣም ነው የምወድሽ፣ በጣም ነው ማከብርሽ።
Thank you so much።
እሺ ትሁቴ አንዴ ላውራ።
አመሰግናለሁ።
ትሁቴ አንዴ፣ ትሁቴ አንዴ።
እሺ ልትወጣ ስለሆነ ትንሽ እሺ።
አይ በውስጥ መስመር text አደርግልሻለሁ ብቻ ልላት ነው እንጂ ሌላ አይደለም።
Busy አረግሻለሁ። ይቅርታ እንግዲህ ቤኪ፣ በጣም ነው የምንወድሽ።
Thank you። እሺ።
Follow back መልሽ፣ በውስጥ መስመር አወራሻለሁ ልልሽ ነበር።
አበባው follow back መልሼልሃለሁ።
እሺ በቃ አመሰግናለሁ። በጣም በጣም ነው ደስ ያለኝ ዛሬ።
ሰላም ሁኑ። እሺ፣ በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ሰላም ሁኑ።
እሺ ቲጂ፣ ቤኪ ከወጣች አትቆይም አብረሽን?
ቲጂ የምግቡን ነገር እያሰብሽበት።
ምንም ችግር የለውም። በውስጥ መስመር ብቻ ስልክሽን ላኪ።
Thank you። አመሰግናለሁ። ሁላችሁንም አመሰግናለሁ።